ፎቶሽን አያያያያይ ምንጊዜም አያያያይ አያያያያይ።
ፎቶሽን። ውድ ተመልካቾቻችን፣ እነሆ ካሌብ ሾው ተጀመረ። የዛሬው እንግዳዬ ሮባ ጁኒየር ነው እንግዳ ያደረግኩላችሁ። የታደለ ሮባ ልጅ። ያችን ዳንስ እናያትና እንግባ።
የትኛውን?
ፎቶሽን። አስደሳች ቆይታ ይኖረናል። አብራችሁን ሁኑ።
ካሌብ ሾው።
ታደለ እጅግ የምንወደው ትልቅ ባለሙያ ነው። በርካቶች ያውቁታል። ስለ አባትህ ብዙ ሕዝብ ያውቀዋልና እስኪ ስለ እናትህ አጫውት። ስለ እናቱ አውርቶ አይጠግብም ብዬ ነው።
አዎ እውነት ነው። እናቴ ሰላማዊት ትባላለች። ሰላማዊት ኃይል አሁን የምትኖረው አሜሪካን ሀገር ነው ያለችው የምትኖረው። ያው ከዚህ በፊትም ተናግሬያለሁ። ወጣት ነች እናቴ። እንገናኛለን አሁንም ቢሆን ያው በስልክ እንደዚሁ ያለው አይደል። ያው አሁን ጊዜው የተመቻቸ ነው። ስለዚህ በተለያዩ method ኦች እንገናኛለን። ሁል ጊዜ እናወራለን። እንደውም ትላንት ወዲያ ትላንት አካባቢ ተደዋውለን ነበረ እና ያው ስለ እናቴ ያለው ነገር ይሄ ነው። ኤርትራዊ ነች። በዚህ አጋጣሚ እናቴ ኤርትራዊ ነች።
ኤርትራዊ ናት እናትህ።
ስለዚህ በአባቴ ኢትዮጵያዊ በእናቴ ኤርትራዊ ነኝ ማለት ነው።
በስራህ ላይ አጠቃላይ በዛ ላይ ያላት ስሜት፣ በሙዚቃው እንድትገፋ በዛ መልኩ ያለ እገዛ ካለም አብረህ እስኪ ሙዚቀኛ እንድትሆን ትፈልጋለች ወይ?
ያው አሁን
ምንም ጥያቄ የለም።
ምን ጥያቄ ያለው አሁን ላይ? አሁን ላይ መፈለግ አለ ስለምታውቀው ሙያውን ነበረች።
መፈለግ አለመፈለግ
እሷም ያው modeling ላይም ሰርታለች እና ሙያው ላይም ስለነበረች እሷ አዎ፣ modeling ስለሰራች በዛው በነበረችበት ሀገርም በ international ደረጃ ሰርታለች modeling እና እናቷም የኔ አያቴ ማለት ነው።
ሞዴል ነበረች።
የስንት እንደሆነ exactly ዓመተ ምህረቱን አላውቀውም፣ ግን የተጣራ መረጃ ነው። Like በደንብ ፎቶ አይቻለሁ። Miss ኤርትራ ነበረች፣ like Miss አስመራ ነበረች አያቷ የሆነ time ላይ። አዎ። እና የጥበብ ለዛ ነው እኮ ፈሰሰብን።
የጥበብ ሰዎች የጥበብ ቤተሰብ እስኪ ከነዚህ ጥያቄዎች ወጣ ያለ ካርድ ጥያቄ አለን።
እሺ።
ከ1 እስከ 5 ይሄ ለየት ያለ ነው።
እሺ።
አንድ ቁጥር ጥራልኝ።
ከ1 እስከ 5?
ከ1 እስከ 5።
3።
ካርድ ቁጥር 3።
አዎ።
ዝግጁ ነህ?
ዝግጁ ነኝ።
ምንም አይነት ጥያቄ
ዝለል ምናምን የለም አይደለ? ተገልበጥ።
ስፖርተኛ ነኝ፣ ኳስ ተጫዋች ነኝ ምናምን ነገር ይላል ሮባ። እስኪ 10 push-up እንኳን ወርዶ ያሳየን ምናምን ሊሉ ይችላሉ።
Push-up የተቀጠቀጥኩ ነው አባቴ። እንደውም እኔ physically ብዙም አይደለሁም like ስፖርት ላይ፣ ግን አባቴ በደንብ ነው የሚሰራው እና የቀጠቀጠ ስፖርት ያሰራኝ ነበር። Push-up ችግር የለውም።
ከ push-up ኡ ጋርም ተያይዞ እንደሰራ አይቀርም ምግብ በጣም ይወዳል ሮባ ተብያለሁ።
አይ፣ ይሄ ቀላል ወሬ።
እውነት ነው። ምግብ ላይ እንዴት ነህ?
ምግብ በወድ ያየኝ ያየኸኝ።
እ? የምግብ ምርጫ ምንድን ነው?
ከውጭ ከሀገር ውስጥ?
ከሀገር ውስጥ ነው።
ሽሮ።
የሽሮ አድናቂ።
የእውነት አዎ።
ሽሮዬ።
ሽሮዬ።
ካርድ ቁጥር
3።
3። ስንት ዓመት ሆነ ሮባ?
21።
21። ለትዳር ደርሰሃል ብለን ማሰብ እንችላለን?
እንደ ህጉ።
ስለዚህ ለአንተ የሚመጥን ጥያቄ ነው ማለት ነው።
እሺ።
ሮባ ማግባቱ የግድ ቢሆን
እሺ።
ልንድር ነው ማለት ነው።
እሺ፣ ልድርኝ ነው።
ማግባቱ የግድ ቢሆን እሱ ሊያገባት የሚያስባት ሴት ማሟላት ያለባት ሶስት መሰረታዊ ጉዳዮች ምንድን ናቸው? ሊያገባ ነው። ከኔ ጋር የምትኖረው ሴት፣ በትዳር አብራኝ መኖር የምትችለው ሴት እነዚህን ነገሮች ብታሟላ የምትለው ሶስት መሰረታዊ ነገሮች።
እውነት እንዲህ አይነት ጥያቄ ተጠይቄም ጠይቃለሁ ብዬም
ጠይቄም ሰምቼም።
ምን እንደምልህ አላውቅም።
አንደኛው እና የመጀመሪያው ከአንተ ጋር የምትኖር ሴት ብታሟላው ብለህ የምታስበው ሶስት መሰረታዊ የሆኑ።
አንደኛ ያው የራሷ ነገር ቢኖራት ደስ ይለኛል። የራሷ ነገር አዎ፣ ሀብት ሳይሆን Like ስራ ወይ የሆነ ነገር አለ አይደለ?
የራሷ ነገር ያላት።
እውነት እንዲህ አይነት ጥያቄ ተጠይቄም ጠይቃለሁ ብዬ ማስቤ አላውቅም። እና ገና የሆነ ለትዳር ሩቅ ነኝ ብዬ ነው የማስበው። ከዚህ በፊትም አሁን አንድ እንዲጠይቀውኛል እና እድሜ ሲሉኝ ዝም ብዬ 31 አልኩኝ እና like ገና ነኝ ብዬ ለትዳር ሩቅ ነኝ ብዬ ስለማስብ ያዘጋጀው ነገር የለም። ግን እንዲሁ ብታሟላ ብትለኝ ከሰዎች ካየሁት የምመኘው ነገር
የምትመኘውን ነገር የምታስበውን ነገር ነው እንጂ የግድ 21 ላይ አንድርህም።
እሺ።
የመጀመሪያው
ትምህርት ቢኖራት።
የተማረች ሴት ብትሆን።
የተማረች ሴት ብትሆን፣ ከዛ ውጭ ደግሞ
ትምህርት ቢኖራት ስንል የት ድረስ ማለት ነው?
ያው የትም ይሁን ዩኒቨርሲቲ መበጠስ የለባትም። በጠስ ይመረጣል። ግን ምን መሰለህ፣ የተማረች ስትሆን I think አንዳንድ ነገር ላይ እኔንም በስራ ታግዘኛለች፣ ብዙ ነገር ይቀላል እና ለመተጋገዝም ያው ጊዜውም ደግሞ ከባድ ነው፣ ካልተማርክ ብዙ ነገሮች የከበደበት time ነው። ስለዚህ የተማረች ሴት ብትሆን።
ዩኒቨርሲቲ ነው የበጠሰች።
በጠሰች ያው ቢኖራትም አንጠላም፣ ያው ተገላገል።
ሁለተኛው?
ሁለተኛው እሺ እንበለው ይሁን በቃ።
ሁለተኛው?
በቃ ሁለተኛው እንግዲህ ያው የራሷ ስራ የራሷ ነገር ቢኖራት እንዳልኩ ከዚህ በፊት ቢኖራት። ሶስተኛ
ሶስተኛውና የመጨረሻው?
ምግብ ስራ ጥሩ ብትሆን፣ ስለምወድ ሳይሆን ያው ለመብላት ነው።
ሙያ ላይ በርታ ያለች ማለት ነው።
ሙያ አዎ ሙያ ላይ።
የመጀመሪያው ዩኒቨርሲቲ ኮሌጅ የበጠሰች ብትሆን፣ ሁለተኛው የራሷ የሆነ መተዳደሪያ ያላት፣ ሶስተኛውና የመጨረሻው ምግብ ዝግጅት ምግብ ላይ ሙያተኛ።
አዎ። መተዳደሪያ ያላት፣ ሙያ ላይ አዎ ማን እንደሷ የተባለለት።
በጣም አመሰግናለሁ ሮባ። ወደ አቋረጥ ነው ጨዋታ ልመልስህና
እሺ።
የሙዚቃ ህይወት ላይ ጸጉር style ላይ ታደለን በጣም ተጽዕኖ አድርሶበታል፣ ተጽዕኖ አድርጎበታል የሚሉ ወገኖች አሉ። የእሱ ተጽዕኖ ይኖራል?
እሱ ተጽዕኖ ወደ ሙዚቃው ለምን ገባ የሚለው ነገር ያው of course ቤት ውስጥ ያለው ነገር ማናችንም የዶክተርም ልጅ ቢሆን ያው ዶክተር ባይሆንም እንኳን ስለ ዶክተር ከማናችንም ሰው የተሻለ ነገር ይኖረዋል። Interest ኡም ኑሮት ዶክተር ሆናለሁ ብሎ እስከሆነ ድረስ ያድጋል። እኔ ምንድን ነው ሰዎች ቢያውቁልኝ ደስ የሚለኝ ነገር ትላንት የመጣው ማለት ይሄ ትላንት ተነስቼ የሆነ ነገር አይቼ ወይ famous ለመሆን ዝነኛ ለመሆን ብዬ አይደለም ወደዚህ ነገር የገባሁትኝ። ምክንያቱም እውነቱን የምነግርህ ነገር ውሸት አይደለም። በአካባቢ ያሉ ሰዎች ቢጠየቁ ይነግሩሃል። እንዲሁም ከልጅነት የሚዲያ ላይ ወጣ ስለነበረ ይታወቃል። መንገድ ላይ ሲሄድም ሰዎች ያውቁኝ ነበር።
ጆሊ ጁስ፣
ጆሊ ጁስ፣
የአምለሰት ሙጬ ፊልም፣
የአምለሰት ሙጬ ፊልም ላይ ሰርቻለሁ። ያው እንደውም ትንሽ እንትን ብሎ ተቆርጦ ትንሽ part ላይ ነው ያለሁት እንጂ በደንብ ብዙ ብዙ part ብዙ role ኖሮኝ ሰርቼ ነበረ። ከዛ በተረፈ ይሄ የጎፍሩት ማስታወቂያ ከሴፉ ፋንታሁን ጋር፣ ታምሩ ብርሃኑ ከነሱ ጋር ሆኜ እንዲሁም አምለሰት ነች ያለችበት እሱም ላይ የጁስ ማስታወቂያ ጎፍሩት ይባላል። የእሱን ሰርቻለሁ። ከነዚህ ደግሞ ከማስታወቂያው ከፊልሙ ደግሞ ይበልጥ ደግሞ ከእሱ ጋር ሆኜ የአፍሪካ ህብረት ሙዚቃ ላይ ልክ የአፍሪካ ህብረት ወቅቷ ስትደርስ የስብሰባው ጊዜ ብዙ አርቲስቶች ተሰብስበው የሰሩት ሙዚቃ አለ እና እዛ ላይ ፊት ለፊት ፊት ለፊት እየሄድኩኝ ድክ ድክ እያልኩኝ ኤርፖርት ላይ ገና አዲስ ነበር ያኔ እዛ ጋር የሰራሁት አለ። ከዛ ደግሞ ያው እንዲሁ ከአባቴ ጋር በመሆን የሱ ክሊፕ ላይ ካቡ ላይ ያለው ብቻ በአንድም ሆነ በተለያየ መልኩ ወይ post ሲያደርግ እሱ የሆነ ነገር social media ላይ ምናምን በእንዲህ እንዲህ አይነት ነገሮች ሰዎች ያውቁኝ ነበር እና ለዚህ ለመታወቅ ብዬ ለዝና ብዬ ምናምን የገባሁበት ነገር አይደለም። ቀስ እያለ ነገሮች ሲመቻቹ ያው እንትን ማለት እችላለሁ። 4 ዓመቴ እያለ ቤት ውስጥ እንትን ይዤ remote ይዤ እንደውም ቪዲዮን ሳየው ነው ያስታውስኩት።
አይቼዋለሁኝ እሱን ፎቶ አይቼዋለሁ።
እሱን ፎቶ ካየኸው እንደውም በህይወቴ የመጀመሪያ የዘፈንኩት ዘፈን የዳዊት መለሰ ዘፈን ነው። ቪዲዮ ላይ ሳየው አይሰማሽም አይታይሽም ይሄንን እና ስሰራው እንደውም አይታይሽም አይሰማሽም እያልኩ የቀየርኩ ልጅ ነኝ እና 4 ዓመቴ ላይ የሰራሁት አለ። ከዛ በኋላ የአብዱ ኪያርን መርካቶ ሰፈሬን፣ School of Tomorrow ስድስተኛ ክፍል I mean 6 ዓመቴ ላይ ያለው እሱንም እንደዚሁ የሰራኋቸው አሉ። እና ከልጅነቴ ጀምሮ የሙዚቃው ፍላጎቱ ኖሮኝ ነው ያደግኩት የነበረው። እና ለዛም ነው ቅድምም ስትጠይቀኝ like እንዴት ነው ይሄ ነገር ሙዚቃ ይሄ እዚህ ጋር እዚህ አሪፍ አይደለም እዚህ ጋር ምናምን ብለው ሲሉ ሰዎች ወደኋላ አልጎተተም ወይ ስትለኝ እንደውም አበረታኝ አልኩ። Already ፈልጌው የምሰራው ሙያ ነው እንጂ የሆነ ነገር አገኝበታለሁ ብዬ like ጥቅም ወይ ደግሞ ዝና ብዬ የምሰራው ነገር አይደለም።
እንደው ከፀጉር style ጋር ተያይዞ የተነሳውን ነገር።
ከፀጉር style ኤ ጋርም በልጅነቴ በቃ ከባጆ መለስ ያለ እንደዚህ ደግሞ አነስ ያለ ፀጉር ነበረኝ እና በጣም ወዶ ነበር ፀጉሬ። Like ልቆረጥ ብዬ ያለው ብዙ ጊዜ ያኔ። ከዛ ግን አድጎ አድጎ ሉጫ ስለሆነ ፀጉሬ ያው ይሄ ሉጫ እንትን ነው እና እንደዛ ስለነበረ ፀጉሬ ይሁን ይደግ ትምህርት ቤት ሲደርስ ትቆረጣለህ አሉኝ። ከዛ ፀጉሬን እየወደድኩት ስመጣ ትምህርት ቤት ስገባ ሴንት ጆሴፍ ስገባ አይቻልም እዛ ደግሞ ተቆረጣሉ እና ሳልፈልገው ስለተቆረጥኩኝ እኔ አላውቀውም እንግዲህ በልጅነቴ ነው አክስቴ ከዛ ስትነግረኝ ነው ስቆረጥ አለቀስኩኝ እና ፀጉሬን ይዛው ሄደች እሷ ያቺ የተቆረጠችዋን አስቀመጠችውና በቃ እንግዲህ እሷ ነች የምትለኝ ግን ያ ነገር ውስጤ ነበር ማለት ቃል ገባው ለራሴ 12ኛ ክፍል እንደጨረስኩኝ like ትምህርት ስጨርስ ፀጉር አሳድጋለሁ ብዬ።
ምን ያህል ጊዜ ፈጀብኝ ፀጉር እዚህ ጋር ለማለት?
አሁን ያው ትምህርት ከጨረስኩ ጊዜ ጀምሮ ነው እንግዲህ አሁን ልክ 12ኛ ክፍል ስገባ ጺሜንም ፀጉሬንም ሙልጭ አድርጌ ተላጨው እያደገ እያደገ 2 ዓመት ማለት ነው። 2 ዓመት ከ2 ወር አካባቢ።
የአምለሰት ሙጬ ፊልም ላይ አይተን ነበረ እና የተለያዩ ማስታወቂያዎችም ላይ እዛ ላይ በትወናው ለመግፋት አልሞከርክም?
ይሉኛል። አሁን እንደውም ቅርብ ጊዜ የሆነ prank ቪዲዮ ሰርቼ በቃ ትወና ላይ እንደውም ጎበዝ ነህ፣ እንደውም በቃ ይሄን ተወና ትወና ላይ ግባ ይሉኛል። እኔ ግን ብዙም ያው የትወናው ፍላጎቱ የለኝም። ፊልም ያለው ፊልም ወዳጅ ነኝ። የሀገር ውስጥ ፊልምም በደንብ እከታተላለሁ። ግን ያው እንግዲህ እድሉ ከመጣ የሆነ ጊዜ
አለውላችሁ
አለው ነው የሆነ አጠር ያለ ፀጉሩ ያሲዝ character ከተገኘ ደውል
ደውሉልኝ አለው። ታደለ እጅግ የምንወደው ትልቅ ባለሙያ ነው። በርካቶች ያውቁታል። ስለ አባትህ ብዙ ሕዝብ ያውቀዋልና እስኪ ስለ እናትህ አጫውት። ስለ እናቱ አውርቶ አይጠግብም ብዬ ነው።
አዎ እውነት ነው። እናቴ ሰላማዊት ትባላለች። ሰላማዊት ኃይል አሁን የምትኖረው አሜሪካን ሀገር ነው ያለችው። የምትኖረው ያው ከዚህ በፊትም ተናግሬያለሁ። ወጣት ነች እናቴ። እንገናኛለን አሁንም ቢሆን ያው በስልክ እንደዚሁ ያለው አይደል። ያው አሁን ጊዜው የተመቻቸ ነው። ስለዚህ በተለያዩ method ኦች እንገናኛለን። ሁል ጊዜ እናወራለን። እንደውም ትላንት ወዲያ ትላንት አካባቢ ተደዋውለን ነበረ እና ያው ስለ እናቴ ያለው ነገር ይሄ ነው። ኤርትራዊ ነች። በዚህ አጋጣሚ እናቴ ኤርትራዊ ነች።
ኤርትራዊ ናት። እናትህ
ስለዚህ በአባቴ ኢትዮጵያዊ በእናቴ ኤርትራዊ ነኝ ማለት ነው።
በስራህ ላይ አጠቃላይ በዛ ላይ ያላት ስሜት ሙዚቃው በሙዚቃው እንድትገፋ በዛ መልኩ ያለ እገዛ ካለም አብረህ እስኪ ሙዚቀኛ እንድትሆን ትፈልጋለች ወይ?
ያው አሁን
ምንም ጥያቄ የለም።
ምን ጥያቄ ያለው አሁን ላይ አሁን ላይ ለመፈለግ ስለምታውቀው ሙያውን ነበረች።
መፈለግ አለመፈለግ
እሷም ያው modeling ላይም ሰርታለች እና ሙያው ላይም ስለነበረች እሷ- አዎ modeling ስለሰራች በዛው በነበረችበት ሀገርም በ international ደረጃ ሰርታለች modeling እና እናቷም የኔ አያቴ ማለት ነው የስንት እንደሆነ exactly ዓመተ ምህረቱን አላውቀውም፣ ግን የተጣራ መረጃ ነው።
ሞዴል ነበረች።
Like በደንብ ፎቶ አይቻለሁ። Miss ኤርትራ ነበረች፣ like Miss አስመራ ነበረች አያቷ የሆነ time ላይ፣ አዎ። እና የጥበብ ለዛ ነው እኮ ፈሰሰብን።
የጥበብ ሰዎች የጥበብ የጥበብ ቤተሰብ ሮባይ ደስ የሚል ቆይታ ነው እያደረግን ያለ ነው። ስላገኘው በጣም ደስ ብሎኛል።
Thank you.
እስኪ አንድ እንግዳ ጓደኛህን ልደውልለትና ስለአንተ የተወሰነ ነገር እንስማ። ማን ሊሆን ይችላል? በርካታ ጓደኞች ነው ያሉ መቼም።
እኔ እሱን ያሳሰበኝ።
እስኪ እንደውልለት።
በሰላም ነው ሮባሺ።
ኤልጃክ።
እንዴ ባዚሽ።
ሰላም ነው ወይ?
ሰላም።
እንኳን ደህና መጣ። እስኪ ቁጭ በል። ሰላም ነው?
እንዴ መች መጣ ከፈረንሳይ? ውጪ ነበረ።
ስላንተ ፕሮግራም እንደምትሰራ ሳቅ surprise እንዲያደርገ ነው እንትን የጋበዝኩት። እስኪ ለተመልካቾቼ ኤልጃክ ራስን አስተዋውቃቸው።
እሺ፣ እኔ ኤልጃክ እባላለሁ። ኢትዮጵያ ነው ያደግኩት። እናቴ
አማርኛ በቃ የሚችል የለም።
ፏርኩሽ እኮ አማርኛ ከሰፈር ተለመድኩ አማርኛ።
በጣም ጎበዝ ነው።
ዝም ብሎ እየሰማ እየሰማ አማርኛ ጣልጣ አረግቼ ዘፈን ሰራሁበት በዛ።
አዎ። ፈረንሳይ ነህ በአባትህ?
በእናቴ ግን ኢትዮጵያ ነው ያደግኩት።
በእናትህ ሱዳን። በአባቱ ፈረንሳይ በእናቱ ሱዳን ያደገው ኢትዮጵያ።
ኢትዮጵያ በልብ ነው አባት ይችላል።
Wow፣ ደስ ይላል። እስኪ ስለ ኢትዮጵያ የተወሰነ ነገር በለን።
ስለ ኢትዮጵያ የምወደው እንጀራ በጣም ነው የምወደው። ለምን ጊዜ ሱፍ ፍትፍት አንደኛ ምግብ ነው።
ሱፍ ፍትፍት ነው የምትወደው?
ሱፍ ፍትፍት በሽሮ አንድ ላይ።
ሱፍ
መጀመሪያ እንደውም ዘፈን ሲጀምር ፕሪንስ እንጀራ ነበር ስሙ።
እኮ እንጀራ። ስለዚህ እንጀራ ዘፈንኩ መጀመሪያ ዘፈኔ ማለት ነው። ሰፈር እየተረመድኩ ሰዎቹ እንጀራ ተወደደ እያሉኝ ነበር። በዛም እንጀራ ዘፈን ሰራሁበት።
አሁን ላይ ደግሞ በቅርቡ የለቀከው ዘፈን አለ፣ በጣም ተወዶልሃል።
አዎ፣ አንድ የሚለው።
እስኪ ለተመልካቹ ያስታውሳቸው።
ደውልልኝ ወይስ ደውልልሽ፣ ነይ ወደ እኔ ወይስ ወደ አንቺ ልምጣ፣ ወደ አንቺ ልምጣ።
ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። ስላገኘው በጣም ደስ ብሎኛል።
እኔም በጣም በጣም ደስ
የዛሬ እንግዳችን ሮባ ነው፣ ጋሽ ሮባ ናቸው። እስኪ
እኔ አላወራም እኮ እሱን አማርኛ።
ቅኔ ሁሉ መናገር ችለዋል።
እንዴ።
እስኪ ስለ ሮባ እንደ ጓደኝነት ያለህን ሀሳብ ልስማ ብዬ ነው።
ሮባ መጀመሪያ ቆየ እኮ ካወኩሻ፣ ማለት አንድ 5 ዓመት ይሆናል። ድሮ እኮ ሮባችን ዲጄ ነበር እኮ። እስከ ዘፈኑ በፊት እኔ ነኝ ነበርኩ አርቲስቱ። ካርናቫል የዘፈንኩ ነበር፣ እሱ ከኋላ ዲጄ ነበር።
ከፊት መጣ።
ከዛ አሁን በቃ ሮባማ ትልቅ አርቲስት ሆኗል። እኔ ዝም ብሎ እዚህ ጋር ታችንም እሱ ላይ ሄደ ማለት ነው። ድሮ ዝም ብሎ ከዲጄ ዘፈን ቀይርልኝ እያልኩሽ ይቀየራል ዲጄ።
ይኸውልህ፣ ለዚህ ነው ከአብሮ አደግ ጋር
አትሰደድ።
ግን ሮባ በጣም proud ነን ስለ ሮባ። የሚሰራው ስራ በጣም ያበደ ነው። ከታች ጀምረናል። የሆነ ናቲ ተርነር ጋር የሆነ ፕሮዲውሰራችን ነበር። የሁለታችን ትንሽ ክፍላችን ነበር። የሁለታችን ትንሽ ዘፈን ሰራን ምናምን።
ናቲ ተርነር ደግሞ ማለት በዚህ አጋጣሚ senior ኣችን ነው ለእኛም፣ like በእድሜ ስለምንቀራረብ ነው እንጂ ከእኔም ከሱም በፊት ነው ሙዚቃ የጀመረው። እንደውም I think የጊልዶ ሶስተኛ ወይ አራተኛ እንዲህ አይነት ስራ አካባቢ ነው። የምታስታውሱት ከሆነ አንቴና የሚል ዘፈን ነበረው እና like ከኛ ነው እና ብዙ ነገር ያሳየን የነበረው ናቲ ነው።
ግን ሮባ ደስ የሚል ነገር ማለት ነው ይህ ትንሽ ክፍላችን ዘፈን ይሰራ ዩቱብ ላይ ስለቀ ወደ 1 ሚሊዮን ምናምን እየገባሹ ይገርመኛል ማለት።
እሱማ እውነት ነው። እውነት ነው። እኔም ለዛ ነው ቅድም ለሱ የነገርኩት ነበር ፎቶሽን like ትልቅ ቦታ አለኝ ያልኩ ለዛ ነው።
እሱ ነው memory።
ሮባ፣ እስኪ ስለ ኤልጃክ አጫውተን ያላችሁን ጓደኝነት። መቼም አያውቅም ሀገር ብለህ ብዙ የሰራሃቸው ተንኮሎችም ሊኖሩ ይችላሉ አይደል?
ኧረ እሱ ነው እንደውም ይዞኝ የሚሰራው። የሁለት ሰፈር ልጅ ነው። ታዲያ መሀል ከተማን ብርቷ ላይ ተወልዶ
ዋናው ዋናው።
ስቱዲዮ ነው የተገናኘ ነው። ከኔ ቀድማል እሱ በመስራት ሙዚቃ። ከዛ ተቀላቀልኩኝ። ከዛ የመጀመሪያውን ስራ more ደግሞ ያቀራረበን ያግባባ ምንድነው፣ እሱ እንደነገረ እሱ ሲሰራ ሙዚቃ እኔ ከኋላ ሆኜ ዲጄ ሆኜ አጅቤያቸዋለሁ። እሱን እስካት፣ አዎ፣ እነ እስካት እንትንን ያን ጊዜ ወይ ጉዴ ወይ ጉዴ time ነው እና የዛ ጊዜ አብሬያቸው ሰርቼ ነበረ። ከዛ በኋላ ነው እኔም ያው እንደነገርኩ ፍላጎቴም ነበር እና ከናቲ ጋር more ሳገኝ ያሉንን equipment ኦች እኔም እያሟላው እሱ mic አመጣ የሚው ነገር፣ ናቲ የራሱ ነገር ያው ክፍል ነበረችው፣ እሱን አረግን አሰማመርና መስራት ጀመረን። Like የግል ትምህርት ቤቶች ላይ more እንደውም ከኔም ይልቅ እሱ more ይታወቃል። ብዙ ስራ ሰርተናል ከናቲ ጋር ያው።
አሁንማ
ነበር ነበር ነው አለ እኮ፣ አሁን አልቻልኩም እያለ ነው።
አልቻልኩም። ኧረ ሮባ ራሱ መንገድ ላይ ስንረመድ ኧረ አልቻልኩም። ሮባዬ አድናቂ ሆነኝ። Thank you, thank you ይላል።
ጀመርክ ባዚ ጀመርክ።
ስንት ዓመት ነው ኤልጃክ?
እኔ 20 ነኝ።
20? አዎ።
ገና ነው።
ያው ፈረንጅ ልጅ።
በጣም ትልቅ ነው የሚመስለው እኮ። ኑሮ እንዴት ነው ኢትዮጵያ?
እኔ በጣም በቃ አስጠላኝ ራሱ ውጭ ሀገር። አሁን ለዩኒቨርሲቲ ነው የወጣው ነው። ለዛ ነው ከኢትዮጵያ 6 ወር ሆነ ከወጣሁ። አሁን እናቴ እዚህ ጋር ስለምትኖረው ተመለስኩ። ለ2-3 ወር አለው እዚህ ጋር። ግን በቃ እዚህ ነው የሚሻለኝ። እዚህ ነው ያደግኩት። በቃ የፈረንጅ style አይመችኝም። ምንም።
ጓደኛ አለ? የፍቅር ጓደኛ አለ?
ኧረ በስመ አብ።
ምን ነው?
እንዴ እናንተም እንዲህ ትላላችሁ እንዴ እንደኛ?
ፍቅር ጠፋ።
ተወደደ።
የት አለ?
ተወደደ።
ተወደደ። ኪሳችን ገና ባዶ ትንሽ።
እንደው ማግባት ቢኖርብህ የምታገባው ኢትዮጵያ ነው?
አይ የ21ዱን ጠይቀው እንጂ በዛው የ21ዱን ጠይቀው። አሁን 20 ነው አንተ፣ እሱ 20 ነው አይደለ? ማግባት አለባቸው ቢባል፣ ሚስት ማግባት አለብህ ቢባል ሶስት ነገር ተናገር እስኪ። መጀመሪያ ኢትዮጵያዊ ነው ወይ የምታገባው?
አዎ፣ እሱማ ኢትዮጵያ ነው የማገባው።
አዎ።
እዛ ፈረንሳይ እየኖርኩ ሳየው በቃ አስጠላኝ። ሴቶቹ የራሱ መንገድ ላይ አስጠላኝ ማለት ነው።
ኢትዮጵያ ሀገር ያለ
ኢትዮጵያማ መልኮቹ
ምን ታደርጋለሽ? ሶስት ንገረኝ እስኪ።
እስኪ ማግባት ቢኖርብህ።
እሺ፣ ስለ ትምህርት ልክ ነሽ። ስለ ትምህርት ማለት እንትን ዝም ብለው ማታስብ ሴት አያስፈልግም።
የተማረች ሴት መሆን አለባት።
እየሰማን ነበር ማለት ነው።
ነበርክ እንዴ ከጀርባ?
እዚህ ጋር ጀርባ። ይሄ አንደኛ። ሁለተኛ በቃ እኩል መሆን የስራ ቤት ማለት ነው። ለምሳሌ እኔ ምግብ እሰራለሁ፣ እሷ ታጸዳለች ቤቱ።
ይሄ ነው ልዩነታችን።
ምግብ አንተ ምግብ ማዘጋጀት የምትችል ነው ያልከው።
እኔ ሰርታ አዎ።
እሱ ግን እኔ ምግብ እሰራለሁ፣ እሷም ትሰራለች፣
አብረን
እንደዚህ ወይስ አንዳንዴ እንቀየራለን። ምን ችግር
እኩል እየተጋገዘ ምግብ ማዘጋጀት ላይ እንዴት ነው አንተ ግን?
አይችልም።
አይችል መለሰልህ።
እንዴ አንተ
እንቁላል ራሱ ትችላለህ ጋሼ?
የኔን እንጀራ በዳቦ እንዴት ነው?
እንቁላልም አይጠብስም።
ኧረ አይችልም።
የኔን እንጀራና እሺ ይሁን።
ሶስተኛውስ?
ሶስተኛ በቃ ጨዋታ በጣም ስለምወድ መጫወት አለብን።
አዎ።
ዝም ብለው ጨዋታ boring ሳይሆን activity መስራት፣ መውጣት ከሰዎች ጋር፣ ኮንሰርት
Boring
ተግባቢ የሆነች ተጫዋች የሆነች።
ሲኒማ መሄድ ምናምን፣ ምግብ ቤት መሄድ።
አይለቅሽም ግን የፈረንጅ እንትን ደም ውስጥ አለ እኮ።
እስኪ አንድ ካርድ ምረጥለት ከዚህ ውስጥ፣ ከ1 እስከ 5 አለ። አንድ ካርድ ምረጥለት።
ሶስትም መርጫለሁ።
አምስት። አምስት ምርጥ።
ራሱን አምስት፣ ካርድ ቁጥር 5። ፈራ እኮ፣ ምንድን ነው ምንድን ነው?
ቅድም
ችግር የለውም።
ስጦታ ላይ እንዴት ነው?
መስጠት መቀበል በጣም ጎበዝ ነኝ።
መቀበል ላይ? አዎ እግዚአብሔር የተመሰገነ ይሁን።
መቀበል እግዚአብሔር የተመሰገነ እሟ ብዬ ነው የምቀበለው።
እስካሁን ድረስ ከተበረከቱልህ ስጦታዎች ውስጥ ለአንተ በተለየ የምትወደው ስጦታ የትኛው ነው? ከማን የተበረከተልህ? ከነ ምክንያቱ አጫውተን።
ስጦታ
ስጦታ ከተበረከቱልህ ስጦታዎች ውስጥ በልዩ መልኩ ለአንተ ትልቅ ቦታ የምትሰጠው ስጦታ ከነ ምክንያቱ።
እንግዲህ የሚሆን የሚችለው ምንድን ነው? ስጦታ ላይ እንደነገርኩ ያው እኔ ብዙ አይደለም መስጠት፣ እኔ መቀበል ያው ማንም ቢቀበለው ቢሰጠው ይቀበላል። ግን ለእኔ እንደምለው እንደ ስጦታ እንቁጠረውና ያው በመሀል ላይ ያው እንትን ያልኳቸው ነገሮች ስላሉ ነው፣ የዘለልኳቸው ነገሮች ስላሉ ነው። ቅድም ስነግርህ ለእኔ ከስጦታዎች ብዬ ማስበው አባቴ ሙዚቃውን ስለሰጠኝ ከራሱ ስራዎች መርጦ ነው የሰጠኝና እንደ ስጦታ ነው።
አዎ
ያው እኔ ቅድም እንደ ጨዋታ አድርጌ ነው ያለፍኩት፣ ግን የምር እንደ ስጦታ ነው። ያው የራሱም ነበረ track ኡንም ከዛ በኋላም ሙዚቃውም ሲሰራ በነበረው time ላይ አዎ ያው ምክንያቱም ባለቤቱ ግጥምና ዜማ ደራሲው የሰጠው ለሱ ስለሆነ ማወቅ አለበት እንደነገርኩና አህመድ።
የአባቴን ስጦታ።
ስለዚህ እሱን አነጋግሮ ሰጥቶኝ እንድሰራ በዛ ሰዓት ነው በቃ ከቤት ማምሸትም የጀመርኩት በዛ ሰዓት ነው።
አዎ ስለዚህ ከስጦታዎች ሁሉ ለአንተ በተለየ የምታስበውና በተለየ ትልቅ ቦታ የምትሰጠው የአባትህን ስጦታ
ኃላፊነት ምክንያቱም ከህይወቴ ጋር ከመንገዴ ከማስበው ጋር ቀጥተኛ ግንኙነት ስላለው።
ደስ የሚል ነገር ነው።
አማርኛ እንዴት ነህ?
አማርኛ ያው እንግዲህ እንድትታይ ትንሽ አንዴ ስህተት አለብኝ ሳወራ፣ ስህተት ነው የሚባለው፣ ግን ያው ይገባኛል ሁሉም ነገር ማለት ነው።
እንድትታየው ነው።
በደንብ ታዳምጣለህ?
አዳምጣለሁ፣ እመልሳለሁ። አንዳንዴ ይከብደኛል ግን እመልሳለሁ።
የሆነ ተረትና ምሳሌ የሚባል ነገር ታውቃለህ?
አላውቅም።
ቅኔ ወሬዎችንስ፣ የቅኔ ወሬዎች የሚባሉትን ትለያለህ ኢትዮጵያ ውስጥ?
ኧረ አላውቅም። ቅኔ የቅኔ ምንድን ነው?
ቅኔ ዋሳ
በርበሬ ትበላለህ?
ሚጥሚጣ ነው የሚመቸኝ።
እ?
ሚጥሚጣ። አዋዜ በጣም ነው የሚመቸኝ።
አዋዜ ትወዳለህ? ጥሬ ስጋ ትበላለህ?
አንዳንዴ ማለት ካራሜላ ሲመጣ ነው።
ባለፈው የበላን አይነት።
አንድ ሁለት ፍሬ እንጂ ሙሉ ጥሬ ስጋ አልበላም፣ አልቻልኩም፣ አልችልም።
ደስ የሚል ነገር ነው። ስላገኘው በጣም ደስ ብሎኛል። ከልብ አመሰግናለሁ።
የምር thank you.
ኧረ ኧረ
Thank you for coming. አባቴ።
ካሌብ ሾው። ካሌብ ሾው።
ስላገኘኋችሁ በጣም ደስ ብሎኛል። ጥሩ ጊዜ ነበር የነበረን። በጣም ነው የማመሰግነው። ውድ ተመልካቾቻችን፣ እጅግ ከምንወደው ታዳጊው ድምፃዊ ሮባ ጁኒየር።
አቤት ጉራ፣ አቤት ጉራ፣ አቤት ጉራ!
እንዴ ለምን ይቅርብኝ፣ ተው እንጂ።
የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩንን ኢሮ አዲስ እንዲህ ውብ በሆነ ቦታ ቀረጻችን እንድናደርግ ተባብረውናል። ምስጋናችን በያላችሁበት ይድረሳችሁ። እንዲሁም የዘውትር ተባባሪያችን ውዳሴ Diagnostic Center፣ አብሪኮ Furnishing በያላችሁበት ምስጋናችን ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።